ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል የቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ እንግዲህ ርዕሱ ላይ እንዳያችሁት ይህን ቪዲዮ በ Python tutorial መሀል ገብቼ ይህን ቪዲዮ መስራት የተገደድኩበት ምንድን ነው? ያው ብዙ ልጆች Python ን በ Visual Studio Code editor መስራት ስለምትፈልጉ እንዴት በ Visual Studio Code መስራት እንችላለን ወይ፣ ከቻልን እንዴት ነው፣ እስኪ ቪዲዮ ስራልን ስላላችሁኝ ለእናንተ ነው ይሄን ቪዲዮ የሰራሁት ማለት ነው። ስለዚህ በ Visual Studio Code ያው በ comment እንደመለስኩላችሁ Python ን መስራት ይቻላል። እንዴት ለሚለው ደግሞ ይሄ ቪዲዮ በቂ ማብራሪያ ይዟል። እስከ መጨረሻው ድረስ ብትከታተሉ ተጠቃሚ ትሆኑበታላችሁ ማለት ነው። ስለዚህ ቻናሉን subscribe በማድረግ እንደዚሁም የደወል ምልክቱን በመጫን በዚህ ቻናል የሚለቀቁ ጠቃሚ ትምህርቶች እንዲደርሳችሁ ማድረግ ትችላላችሁ። ለቻናሉ አዲስ የሆናችሁ ልጆች ማለት ነው። በቀጥታ ጊዜ ሳናጠፋ እንግዲህ ወደ ዛሬው tutorial ኣችን እንለፍ። Okay፣ እንግዲህ የመጀመሪያው ምንድነው? Python ን በ Visual Studio Code ለመጠቀም ሁለት ነገሮች ያስፈልጋሉ። አንደኛ Visual Studio Code editor ኮምፒውተራችሁ ላይ መጫን ይኖርበታል። እርግጠኛ ነኝ ብዙዎቻችሁ ይኖራችኋል። ከሌላችሁ ደግሞ በጣም ቀላል ነው። ካስፈለገ ሶፍትዌሯ size ዋ ትንሽ ስለሆነች ቴሌግራም ቻናል ላይ ያስቀምጥላችኋለሁ። Contact አድርጉኝ። እሷን አውርዳችሁ next next እያላችሁ መጫን ነው የሚጠበቅባችሁ። በጣም ቀላል ነው። Visual Studio Code እንዴት እንደሚጫን አላሳያችሁም። ካስፈለገ ቪዲዮ ከዚህ በፊት የተሰራው ስላለ እሱንም link ልሰጣችሁ እችላለሁ ማለት ነው። የመጀመሪያው እንደነገርኳችሁ Visual Studio Code ያስፈልጋል። ሁለተኛው Python ኮምፒውተራችን ላይ መጫን ይኖርበታል። ባለፈው ያሳየኋችሁ በ Anaconda ነው። Anaconda ን ስንጭነው በራሱ Python አብሮ ይወርዳል። ይሄኛው ግን Visual Studio Code የምንጠቀም ከሆነ ኮምፒውተራችን ላይ Python ን መጫን ይኖርብናል። ይህንን ማድረግ በጣም ቀላል ነው። ስለዚህ Python እንዴት እንደምትጭኑ፣ እንዴት download እንደምታደርጉ አሳያችኋለሁ። ይህን ከማድረጋችሁ በፊት ግን Python በአንዳንድ personal computer ወይም ደግሞ PC ዎች ላይ ቀድሞውኑ በራሱ ቀድሞ ተጭነው የሚመጡ ኮምፒውተሮች ስላሉ እሱን check ማድረግ ይኖርባችኋል መጀመሪያ ማለት ነው ከመድከማችሁ በፊት። ስለዚህ እሱን check ለማድረግ ምንድነው የምታደርጉት? በቀላሉ command ትከፍታላችሁ። Okay፣ እንደምታዩት እንግዲህ እዚህ ጋር command ተከፍቶልኛል። ስለዚህ command ከከፈታችሁ በኋላ Python ኮምፒውተራችሁ ላይ መኖር አለመኖሩን check ለማድረግ ምንድነው የምታደርጉት? Python ብላችሁ ትጽፋላችሁ። Python ካላችሁ በኋላ Python ብላችሁ ትጽፋላችሁ። Python ካላችሁ በኋላ አንድ space ታደርጉና ከዛ ሁለት ሁለት slash ታደርጋላችሁ። ከዛ በኋላ version ብላችሁ ትጽፉና enter ትሉታላችሁ ማለት ነው። ኮምፒውተራችሁ ላይ Python ካለ የ Python version ኑ ይመጣላችኋል። ምን አይነት version ኮምፒውተራችሁ ላይ እንደጫናችሁ ማለት ነው። ካልጫናችሁ ደግሞ Python not found ብሎ ይመልስላችኋል ማለት ነው። Okay፣ እዚህ ጋር እንደምታዩት እንግዲህ Python was not found እያለ ነው። እኔ ኮምፒውተር ላይ Python ስለሌለ Python የለም ነው የሚለው። እናንተ ጋር ካለ ደግሞ Python 3 point ምናምን ብሎ version ኑን ያሳያችኋል ማለት ነው። ካለ መጫን አያስፈልግም። Visual Studio Code ላይ setup ኡን መስራት ነው። ከሌለ ደግሞ አሁን እኔ የማሳያችሁን ታደርጋላችሁ ማለት ነው። ስለዚህ እኔ ኮምፒውተር ላይ ስለሌለ መጀመሪያ Visual ማን ነው Python ን python.org ላይ website ኣቸው ላይ ገብቼ ማውረድ ይኖርብኛል። ስለዚህ የፈለጋችሁትን browser ትከፍትና Python download ብላችሁ search ስታደርጉ ይሄ page ይመጣላችኋል። ስለዚህ የመጀመሪያው ላይ እዚህ ጋር እንደምታዩት download Python or python.org የሚለው የራሱ website ነው። ይህን check ታደርጉና click ታደርጉታላችሁ። ስለዚህ እዚህ page ላይ click ስታደርጉ ቀጥታ ወደ Python ወደ ራሳቸው website ይወስዳችኋል። ይህን ይመስላል እንግዲህ website ኣቸው ማለት ነው። Download ለማድረግ እዚህ ከታችም የተለያዩ አማራጮች አሉ። But እዚህ እንደገባችሁ መጀመሪያ ላይ ግን latest version ኑ የ Python latest version እዚህ ጋር ታገኙታላችሁ። Latest ኡ እንግዲህ 3.10.5 የሚለው ነው version ኑ ማለት ነው። ስለዚህ እዚህ ጋር click በማድረግ download ማድረግ ትችላላችሁ። በ Linux ምናምን የምትጠቀሙ ከሆነ Mac፣ Linux ከሆነ ደግሞ እዚች ትመርጣላችሁ። በዛ መሰረት ማውረድ ትችላላችሁ። ስለዚህ እኔ ለ Windows ስለሆነ የምፈልገው እዚች ጋር click አድርጋለሁ download Python የምትለው ላይ።
እዚህ ጋር እንደምታዩት እንግዲህ download ማድረግ ጀምሯል ማለት ነው። ይሄው እዚህ ጋር download ማድረግ ጀምሯል። ነገር ግን እኔ ይሄን አጠፋዋለሁ፣ ምክንያቱም already download ስላደረግኩት ማለት ነው። በዚህ መንገድ እናንተ download ታደርጋላችሁ። ስለዚህ እኔ download ስላደረግኩት download ወዳደረግኩበት ቦታ ልሄድና እንዴት እንደሚጫን ላሳያችሁ ማለት ነው። So እዚህ ጋር እንደምታዩት እንግዲህ Python 3.104 ይላል። እኔ ቀደም ብዬ ስላወረድኩት 10.4 ላይ ነው። አሁን ግን latest version ኑ 10.5 ስለሆነ እሱን ማውረድ ትችላላችሁ። Anyways እናንተን ለማሳየት ይሄን እጠቀማለሁ እኔ። So እዚህ ጋር right click አድርጌ run as administrator እለዋለሁኝ፣ ወይም ደግሞ double click አድርጋችሁ ማስነሳት ትችላላችሁ። Okay, permission ይጠይቃችኋል። Permission ከሰጣችሁት በኋላ እንግዲህ በዚህ መንገድ ነው የሚመጣላችሁ። Install now or customize installation ይላል። እናንተ ከላይ ያለው install now ትሉታላችሁ። So በዚህ መሰረት ይጀምራል ማለት ነው። Install ማድረጉን ይጀምራል። Initialize እያደረገ ነው። ምንም የሚያስቸግር ነገር የለውም። Next next እያልን መጨረስ ብቻ ነው። ምንም ከባድ የሚባል ነገር የለውም። Download ለማድረግ የሚያስቸግራችሁ ከሆነ direct link ኡን comment box ላይ የመጀመሪያ comment ላይ ያስቀምጥላችኋለሁ። Okay, እዚህ ጋር እንደምታዩት እንግዲህ setup was successfully ብሏል። So ጨርሷል ማለት ነው። ስለዚህ close አድርጌ እወጣለሁኝ። ስለዚህ የቀረን ምንድነው? አሁን already Python ን ጭነናል። So ከዚህ በኋላ የሚቀረን ምንድነው? Visual Studio Code እንከፍታለን። ካልጫናችሁ እንደነገርኳችሁ ትጭናላችሁ። እዚህ ጋር theme ኣችሁን ትመርጣላችሁ። Okay, እዚህ ጋር welcome page ን እንዘጋዋለን። Visual Studio Code ኣችን ላይ Python ን እንግዲህ setup እንሰራለን ማለት ነው። ስለዚህ ሁለት መንገዶች ናቸው ያሉን። ሁለቱንም አማራጮች ያሳያችኋለሁ። የመጀመሪያው ምንድነው? አዲስ file create ታደርጋላችሁ። አዲሱ file save ስታደርጉ በ Python file extension save ታደርጉታላችሁ ማለት ነው። So የሆነ ቦታ somewhere save ታደርጉታላችሁ። test.py ብዬ save ላድርገው። py ወይም ደግሞ py የ Python file extension ነው። ስለዚህ save ሳደርገው የምታዩት ከታች Python ለ Python extension do you want to install recommend extension for Python ይላል። ስለዚህ Visual Studio ላይ Python ን ለመጠቀም የሚያስፈልግ extension ነው። ይሄን extension install አድርጉ የሚል command እዚች ጋር ትመጣለች ማለት ነው። ወይም ደግሞ message box ትመጣለች። ስለዚህ እዚህ ጋር install የሚለውን ተጭነን install አድርገን መጨረስ እንችላለን። ወይም ደግሞ ሁለተኛው አማራጭ እዚህ በ left side ወይም በግራ በኩል የ Python extension መጫኛ extension ላይ click እናደርጋለን። Click ካደረግን በኋላ እዚህ search bar ኡ ላይ Python ብለን search እናደርጋለን ማለት ነው። ሁለተኛው መንገድ ነው ይሄ። ስለዚህ Python ብለን search ስናደርግ ብዙ የ Python extension ኖች ይመጣሉ። ከዛ ውስጥ እንግዲህ መጀመሪያ ላይ የመጣውን ወይም ደግሞ እዚህ ጋር የማይክሮሶፍት ምርት የሆነውን፣ በማይክሮሶፍት የተመረተውን ወይም ደግሞ የማይክሮሶፍት የሆነውን Python ከዚህ ከታች በ message install አድርጉ ብሎ ከጠየቀን ጋር ተመሳሳይ ነው። ይሄን install እናደርገዋለን ማለት ነው። Python Visual Studio Code ላይ ለመስራት የሚጠቅመን extension የማይክሮሶፍት ምርት የሆነው ይሄ Python የሚባለው extension ነው ማለት ነው። ስለዚህ ወይ ይሄን ታች ወርዳችሁ install ማለት ትችላላችሁ፣ ወይ ደግሞ እዚህ ጋር install ማለት ትችላላችሁ ማለት ነው። So እዚህ ጋር install አልኩት እኔ፣ install እያደረገልኝ ነው። ያው ይህን ስታደርጉ online connection ይፈልጋል። ይህን install አድርጎ እስከሚጭን ድረስ ማለት ነው። Okay, already ተጭኖ አልቋል። እንግዲህ so test ለማድረግ የሆነ ኮድ ልጻፍ። Print Hello Python የሚል string ልጻፍ። ከዛ እዚች ጋር ተርሚናል የምትለው ላይ click ታደርጉና new terminal ትከፍቱለታላችሁ። Output ን terminal ላይ ስለሆነ የሚያሳያችሁ ማለት ነው። So እዚህ ጋር እንደምታዩት እንግዲህ Python PowerShell ምናምን የሚል ነገር መጥቷል። እዚህ ጋር እንደምታዩት አሁን ፋይላችሁ ላይ እዚህ ጋር right click አድርጋችሁ run Python file in terminal ማለት ነው የሚጠበቅባችሁ ማለት ነው። ይሄ እዚህ ጋር እንደምታዩት hello Python ብሎ print አድርጎልኛል ወይም ደግሞ display አድርጎልኛል ማለት ነው። ስለዚህ ሰርቷል ማለት ነው። So Python ን በዚህ መንገድ Visual Studio Code ላይ መጠቀም እንችላለን ማለት ነው። የፈለጋችሁን ኮድ ጽፋችሁ right click እያደረጋችሁ run ማድረግ ነው የሚጠበቀው ማለት ነው። ስለዚህ Python Visual Studio Code ላይ በዚህ መንገድ መጠቀም ይቻላል ማለት ነው። ለዛሬ ይዤላችሁ የመጣው tutorial እንግዲህ ይህን ይመስላል። ተጨማሪ ግልጽ የሆነላችሁ ጥያቄ ወይም አስተያየት ካላችሁ comment box ላይ ማስቀመጥ ትችላላችሁ ማለት ነው። ቪዲዮውን like አድርጉ፣ እንደዚሁም share አድርጉ። ቻናሉን subscribe ያላደረጋችሁ ልጆች ደግሞ subscribe እንድታደርጉ አበረታታችኋለሁ። So በቀጣይ በሌላ ትምህርት እስከምንገናኝ ድረስ ይመቻችሁ። Bye።